ላይ ያሉትን የደህንነት ጥንቃቄዎች እና ያደረግናቸውን አክሽኖች እንድታይልን እና ደግሞ ያንተም comment ካለ ደግሞ እንድሰጠን በሚል ነው። ያው እዚህ ውስጥ site ሲገባ ሄልሜት ይደረጋል፣ እንዳረከው safety ጫማ ይደረጋል፣ አንጸባራቂ ልብስ መልበስ አለብን። ከዛ በኋላ ነው እንግዲህ ወደ site ኡ መግባት የሚፈቀድልህ ማለት ነው። ይሄ ምንድነው? ያው ደህንነታችን እንዲጠበቅ፣ ሰራተኞቹም ደህንነታቸው ተጠብቆ እንዲገነባ እና ደግሞ ሌሎች ነገሮችም ካሉ happen ቢያደርጉ ለመቋቋም በሚል እሳቤ ነው።
የህንፃ ደህንነት ስንል አንድ ህንፃ ከመሰረቱ ሲገነባ ጀምሮ የህንፃ የደህንነት መስፈርትን አሟልቶ መገንባት እንዳለበት የሚያሳይ ነው ማለት ነው።
የህንፃ ስራዎችን ይይዛል። የ outdoor ስራና የ indoor ስራዎችን ይይዛል ማለት ነው። ስለዚህ ከአየር ንብረት መቀየር ጋር ከጊዜው ጋር የሚመጡ ሁኔታዎች ስላሉ አጠቃላይ እንግዲህ የህንፃ ደህንነት ስንል ህንፃ ታስቦ እስከሚጨረስ ድረስ ከአካባቢውም ከራሱ ከህንፃውም የሚመጡ ስጋቶችን በሙሉ ነው የምናያቸው። ግን ይሄ ሲባል ብዙ ጊዜ የሚረሳው ምንድነው? የሰዎቹ የ mental health ጉዳይ፣ የሰዎች የስራን ሁኔታ ለአለቆቹ check ማድረግ ይፈልጋል። ሰዎች ቸልተኛ እንዳይሆኑ ከሁሉ በላይ ከ material ኡ በተጨማሪ፣ አሁን ካልኩ ከምነግርህ material ኡ በተጨማሪ ሰዎች ለስራ ready ሆነው በመንፈስ ተዘጋጅተው conscious ሆነው አደጋ መለየት በሚችሉበት ሁኔታ ሲሆኑ ብቻ ነው ወደ site መግባት ያለባቸው። ከዛ ሲቀጥል ደግሞ የ personal የ safety ነገሮች አሉ። የህንፃ ዙሪያ ደግሞ safety ዎች አሉ ማለት ነው። ስለዚህ የህንፃ ደህንነት ስንል ከ inception እስከ መጨረሻው ድረስ ከማስረከብ ያለውን process ያካትታል ማለት ነው። መጀመሪያ ሰራተኛ ለስራ የተዘጋጀ መሆኑን ማረጋገጥ ይፈልጋል ነው safety እንግዲህ ስንል። ምክንያቱም ከንብረቱም በላይ የምንፈልገው የሰዎቹን ደህንነት ነው። ካፒታሉ የሰው ሀብት ነው። ስለዚህ አንደኛ ያን ነው የምናደርገው። ሁለተኛ ሰዎች ደግሞ ንቁም ቢሆኑ conscious ም ቢሆኑ ስለ safety ም ቢያውቁ ደግሞ ስለ የ safety tools ኦችና እቃዎች ከሌሉበት ደግሞ ትርጉም አይኖረውም ማለት ነው። ስለዚህ ሰዎች ስለ safety እንዲያውቁ ተከታታይ ስልጠናዎች እንሰጣለን፣ aware እንዲሆኑ ማለት ነው። በየቀኑ induction ኦች እንሰጣለን፣ ጠዋት ጠዋት ላይ እንዳይዘናጉ። ሶስተኛ በቅርብ አለቆቻቸው check እናስደርጋለን። Watchman ኦች አሉን። አሁን safety officer ብቻ ሳይሆን safety watchman ኦች አሉ። በየ site ኡ እየሄዱ belt ያላሰረ፣ ሄልሜት ያላረገ፣ vest ያላረገ፣ ከስክስ ጫማ ያላረገ፣ የተለያዩ safety equipment ኦችን እና induction ኦችን ያልጠበቀ፣ ለምሳሌ ጠርዝ ላይ ሲሰሩ ጠርዝ አካባቢ ፎቅ ጠርዝ ላይ እንደምታየው ፎቅ ጠርዝ ላይ የሚሰሩ ስራዎች ላይ በማታ መሰራት የሌለባቸው ስራዎች አሉ። በቀን መሰራት የሌለባቸው ስራዎች አሉ። እነዚህ ነገሮች ደግሞ inspect የሚያደርጉ ሰዎች እንመድባለን። በዛ መሰረት ነው የ safety ስራው የምንቀጥለው ማለት ነው።
እሳት አንዱ የሚፈራው ነዋሪዎች ከገቡ በኋላ እሳት አደጋ ነው። ለእሳት አደጋ ምናልባት እሳት አይነሳ አይባልም። ከተነሳ ደግሞ መውጫ ያስፈልጋል።
ትክክል።
ለመውጫ ደግሞ የአደጋ ጊዜ መውጫ ይባላል። ደረጃዎቻችን ሁለት ናቸው፣ indoor ናቸው። ምናልባት ከውጭም ሰዓት እሳት ቢነሳም ጭስና ሙቀቱ እንዳያሳልፉ seal ተደርገው የሚሰሩ መግቢያ ያላቸው ናቸው። ለምሳሌ አሁን በዚህኛው በኩል አንዱ staircase ኣችን ነው፣ ደረጃ መውጫችን ነው። ሌላ ደግሞ ሁለተኛ የእሳት አደጋ መውጫ በዛኛው በኩል ገንብተናል ማለት ነው።
Emergency exit በዛ አለ ማለት ነው።
አለ፣ ሁለተኛ አለ። ይሄ የምታየው የእሳት አደጋ መውጫ ነው። ለሁለተኛ የሚያገለግል ነው። ምናልባት እንኳን ጭስን ቢታፈን ሰራተኛ እስኪመጣ ወጥተው እስኪያግዟቸው ድረስ እዚህ ውስጥ መቀመጥ ይችላሉ። በኋላ ላይ ይሄ የሚዘጋ ነው የሚሆነው። ሙቀት የማያሳልፍ፣ ጭስም የማያሳልፍ፣ ከፍተው ገብተህ pressure door ያለበት ገፍቶ የሚገባና ታፍኖ ventilate ሆኖ የሚቀመጥ ቦታ ነው።
Sign አይተናል። የሚያስገድድ sign ኦች አይተናል። ይህ መልካም ነው። መረጃ ሰጪዎች ላይ ያው ህንፃው ጅምርም ቢሆን እቺ assembly point እንትኗ ብትቀመጥ መልካም ነው። ሁሉም እንዲያውቃት ማለት ነው። ሰው ካላወቀ ወደ ሌላ ቦታ ሊሄድ ስለሚችል።
እኛ ሀገር ያልተለመደውና መሰራት ያለበት ምንድነው? Safety እንደ ተደራቢ ስራ የማየት፣ በቂ ትኩረት አለመስጠት፣ በቂ በጀት አለመመደብ፣ ወይ ደግሞ እንደ ስራ አለማየት።
ዲዛይኑ ትክክለኛ አሟልቶ፣ ህንፃው የሚጠበቅበትን ጥንካሬ አሟልቶ፣ የሚጠበቅበትን የ material quality
ራሳቸው እነሱ slab ኦች መውደቃቸው አይደለም ችግሩ፣ ከታች ያለ የእሱ የ formwork ስራ በሙሉ ይበላሻል። ሁለተኛ ያን ኮንክሪት ቆርቆሮ ጠርቦ ማንሳት ደግሞ ሌላ ስራ ነው። ስለዚህ ከኢኮኖሚ አንጻር በጣም dangerous ነው ማለት በጣም በጣም risky ነው። የሰው ኃይል ደግሞ የማይተካውን የሰው ኃይል ደግሞ ብታይ በጣም አደገኛ ነው።
ብዙ ጊዜ ያው የሞት አደጋ የሚደርስበት የመሬት መደርመስ ነው። ህንፃዎች ሲሰራ የሚቆፈር ጉድጓዶች አሉ። እነዛ ጉድጓዶች ላይ ጥንቃቄ ካለማድረግ አንጻር የመሬት መደርመሶች የሚደርሱበት ሂደት አለ። ከህንፃ ላይ የወደቀበት ሂደቶች አሉ። ከህንፃ ላይ ወድቆ የሞት አደጋ፣ እንደገና ደግሞ environment ኡ ደግሞ አለማየት ሂደቶች አሉ። የኤሌክትሪክ መስመር በህንፃው አካባቢ እያለፈ ፌሮ የሚቀባበሉበት ሂደት አለ እና በዛው በኤሌክትሪክም አደጋ የሰው ህይወት የጠፋበት በርካታ ነው።
እዚህ ጋር የሰራተኞች ምግብ ቤት አለ። ያው እዚህ ውስጥ cook የሚደረጉ ነገሮች አሉ። ሌላም ነገር ሊመጣ ይችላል። እንደዚህ አይነት fire ማጥፊያ፣ እሳት ማጥፊያ ኬሚካሎች እናስቀምጣለን ማለት ነው በተለያየ ቦታ ላይ።
መልካም። አሁን እቺ ትንሽ ከፍ ብላለች። የእሳት ማጥፊያ መሳሪያ መቀመጥ ያለበት ሜትር ከ50 ነው። ሜትር ከ50 ላይ የሚቀመጠው ለምንድን ነው? አጭሩ ረጅሙ በቀላሉ ሁኔታ ለመጠቀም እንዲመች ነው። ይሄ ያው powder ነው። Powder ደግሞ ቀዝቃዛ ነገር ሲያገኝ የመጋገር ባህሪ ስለሚያሳይ ከዚች ትንሽ ጠጋ ማለቷ መልካም ነው የሚለውን ሀሳብ ነው።
Technical ኡን በደንብ እየተረዳን ነው። ያው እዚህ ጋርም እንግዲህ የእናንተ ስልክም አለ፣ የፖሊስም የመብራት ኃይልም ጠቃሚ ስልኮች አሉ። ምናልባት የሆነ ነገር ከተፈጠረ ማንም ሰው ደውሎ እንዲያገኛቸው በሚል ነው።
አብዛኞቹ ያው የተሻለ ግንዛቤ ያላቸው፣ አሁን ሆቴልም አካባቢ ብናያቸው የ safety ሕግን ተግባራዊ አድርጎ እየተገነባ ያለበት ሂደት አለ። ያው ሌላም አካል የሚያስገድድ አካልም ስላለ ማለት ነው። አንደኛው requirement safety እንደመሆኑ መጠን ማለት ነው። ያው አንዳንዱ ላይ ያው ክፍተቶች አሉ። እነዛም ክፍተቶች በተቻለ መጠን በ recommendation በመስጠት እንደገናም ደግሞ በማስገደድ የተሻሻሉ ነገሮች ያሉበት ሂደቶች አሉ። አንዳንዱ ያው ለ safety ትኩረት የማይሰጡ ኮንትራክተሮች አሉ። አብዛኛው recommend አድርገን አደጋ እንደሚደርስ ተናግረን ነው አደጋዎቹም እየደረሱ ያሉት ማለት ነው። አደጋ እንደሚደርስ ይታወቃል፣ ግን ቶሎ ምላሽ መስጠት ላይ ገና ነው፣ ወደፊት ይከሰታል ወይም ደግሞ አይከሰትም የሚል አስተሳሰብ ስላለ በዛ ሁኔታ ጉዳት የሚደርስበት ሂደት ስላለ አሁን መንግስትም ጠንከር አድርጎ የእኛም ተቋም ጠንከር አድርጎ ወደ እርምጃ ወስዶ ቢያንስ የ safety አሟልቶ እንዲገነቡ፣ ሰራተኛውም የ safety material አድርጎ ቢያንስ የጉዳት መከላከያ አድርጎ የጉዳቱ መጠን የሚቀንስበትን ሂደት መፍጠር አለብን የሚል እምነት ነው ያለው።
ብዙ መማር ያስፈልገናል። ብዙ ለውጦች ማየት አለብን። ብዙ ጊዜ ከስህተታችን ነው የምንማረው። ሰው ከሞተ ከተጎዳ በኋላ ነው የሚሆነው። ብዙ ጥንቃቄዎች ይፈልጋሉ። ከፍተኛ የሆነ ጥንቃቄ እና attention ኣቸውን ሰጥተው ከህንፃው ግንባታ ተጨማሪ ደግሞ safety ውንም ደህንነቱንም ማስጠበቅ አንዱ ጉዳይ መሆን ስላለበት እሱ ላይ attention ቢደረግ ተገቢ ነው እላለሁ። ሰራተኛ ምግብ ቤታችን ነው።
ያው አደጋ ይከሰታል ከሚባሉት የኮንስትራክሽን ጋር አንደኛው ያው የ kitchen ቤት ነው። ያው kitchen ቤት ላይ ለሚነሱ የእሳት ማጥፊያ መሳሪያ ካርቦን አሁን ቅድም ያየነው ያው የ powder ነው። እዚህ አካባቢ ደግሞ ለምግብ ቤት kitchen ውስጥ የሚሰቀል carbon dioxide ያስፈልጋል ማለት ውስጥ ካለ አላየሁም።
አዎ፣ እዚህ ጋር actually cooker የላቸውም። Cooker ኡ ሌላ ቦታ ነው ያለው።
ሌላ ቦታ ነው።
አዎ፣ ከሌላ ቦታ መጥቶ ነው እዚህ ምግብ የሚሰራው።
መልካም።
ይሄ ምግብ አዳራሽ ብቻ ነው።
24 ሰዓት የሚሰራ ተቋም ላይ አደጋ የሚከሰትበት ሰዓት አይታወቅም። በቀንም ሊከሰት ይችላል። በማታ ክፍለ ጊዜ አደጋ በሚከሰት ጊዜ እንደዚህ ለሊፍት ብሎ የተዘጋጁ ቦታዎች ክፍት ከሆኑ ሰዎች አይታያቸውም። ጨለማ ስለሆኑ ሊገባ የሚችሉበት ነገር ሊፈጠር ስለሚችል እነዚህ የሊፍት እንትኖች መዘጋት እንዳለባቸው፣ ሌላ ደግሞ exit መኖሩን እንዲያውቁ ከርቀት አንጸባራቂ መረጃ ሰጪ ቅድም ብያለው፣ አንጸባራቂ emergency exit የሚሉት በማታ ክፍለ ጊዜ በደንብ ሊያሳይ በሚችል መንገድ መዘጋጀት አለበት ነው። ያየንን እያዩ ደረጃው የቱ ጋር እንዳለ ግንዛቤ እንዲኖራቸው ማለት ነው።
እሺ፣ ተቀብለናል።
ከአሰሪውም አካል ነው ምለው፣ ከኮንትራክተሩም፣ ውል ከሚቀበለውም አካል፣ ከ regulator ኡም፣ ከ consultant ቢሆን safety ን ልክ እንደ ትልቅ ስራ አድርጎ፣ እንደ primary ስራ አድርጎ መሄድ ይፈልጋል። At the end of the day ለሰዎች ነው የምንሰራው ይሄንን ነገር። ስለዚህ ሰዎች ሊጠቀሙበት ይገባል። የሰሩ ሰዎችም ደግሞ ጉልበትና ጊዜያቸውን እንጂ ህይወታቸውን ሊሰዉበት አይገባም ነው የምንለው።
ዲዛይኑ መጀመሪያ ላይ ካልታሰበበትና በኋላ ላይ ላስገባ ካልክ የምታጣቸው ነገሮች አሉ። Technically ም በትክክል ላይቀመጥም ይችላል። ከመጀመሪያው ታስቦባቸው ሲቀመጡ ግን ይስተካከላሉ። ስለዚህ purpose ኣቸውን ምንም አይነት ወደ ጎን ሳይባል miss ማድረግ ያለብንን ቦታ ሳናጣ ማስተካከል እንችላለን። ለምሳሌ የአደጋ ጊዜ መውጫ በጣም ከባድ ነገር ነው። ቀድመን ካላስተካከልነው እንደገና መፍጠርም አንችልም። Even እንኳን ላስተካክልም ላምጣ ብችልም safety ውን ጠብቆ ላይሰራም ይችላል። አሁን ቅድም interview ኣችን ላይ ካየኸው ምናልባት ተጨማሪ ቦታዎች አይተሃል እና ሙሉ structure ኡ ነው እንደ አዲስ የሚገነባው ማለት ነው። ስለዚህ ቀድሞ መታሰቡ፣ ቀድሞ ዲዛይን ውስጥ መግባቱ በቃ ግዴታ ነው ማለትም ይቻላል። እሱ ካልገባ እንደገና እንደ አዲስ ማምጣቱ ብዙ ጊዜ ተገቢ አይደለም ማለት ነው። በስራ ላይ ያሉ አደጋ ቢከሰትና ሰራተኞቹ ከላይ ያሉት ፎቅ ላይ ያሉት ወደታች መምጣት ቢጠበቅባቸው የምታየውን አይነት winch አዘጋጅተናል ማለት ነው። ያ winch ምንድነው የሚያደርገው? ያው client ኦቹ ሰራተኞቹ በ safe በሆነ መንገድ ወደታች እንዲያመጡልን ነው የሚፈልገው። ስለዚህ የምታየው closed የሆነ winch በ cable ሳይሆን በሞተር የሚንቀሳቀስ።
በሞተር ነው።
በሞተር የሚንቀሳቀስ እሱን አድርገናል። የምታየው ይሆናል ማለት ነው።
ውስጡም የእሳት ማጥፊያ አለ።
አዎ፣ ውስጡም የእሳት ማጥፊያ አለች። እሳት እንትን ቢልም በኤሌክትሪክ ስለሆነ የሚሰራ point ኦችም እያንዳንዱ አደጋ የሚከሰትባቸው የተባሉ ቦታዎች ላይ የእሳት ማጥፊያም አለ።
አደጋ በተፈጥሮ ያስደነግጣል። አሁን ብዙ ጊዜ አደጋ የሚደርሰው ከህንፃ ላይም አደጋ እየተባለ በበር መውጣት እየተቻለ በመስኮት የሚወጣበት ምን drill መደረግ ያስፈልጋል ነው። ህንፃዎች ካለቁ በኋላ drill simulation drill መሰራት አለበት። ያ የሚጠቅመው ምንድነው? አደጋም ሲከሰት ሰው ሳይደናገጥ ወደ አደጋ ጊዜ መሰብሰቢያ ቦታም ሊሄድ የሚረዳበት ሂደት አለ። ያ trend ከሌለን ብዙ ጊዜ ከፎቅ ላይ የመፍረጥ አደጋ አለ። በቀላሉ በበር መውጣት ይቻላል። አንዳንዱ በር የሚቆልፍ አለ ህንፃ ላይ ሆኖ ማለት ነው። እሳት ደግሞ አይደለም ሁሉም አለው፣ ሁሉንም ነገር የማቃጠል በጣም አሁን በእብነበረድ ነው የተሰራው። በእብነበረድ የተሰራ ቤት እንኳን 2800 ሴንቲግሬድ ሙቀት ሲያገኝ እብነበረዱ የሚቃጠልበትም ደረጃ ስላለ ምንም አስተማማኝ አይደለም ማለት ነው። ስለዚህ ስለቆለፈው ምንም ስላለ ህይወቱን የሚታደግበት ሂደት ስለማይፈጠር drill ኦችን በአመት ሁለት ጊዜ ይላል። እኛም እንትን ላይ የህንፃ አወጣጥና አወራረድ ቢያንስ በድርጅቱ በአመት ሁለት ጊዜ ተግባራዊ መደረግ አለበት። ሰው ሳይደናገጥ ወደ አደጋ ጊዜ መሰብሰቢያ ያ trend ከሌለ የሰው ህይወት ራሱ የሚጠፋበት ሂደት አለ። ለምሳሌ በጭስ ታፍኖ ሰው ሊወድቅ ይችላል እና ያን ሰው ለመታደግ ምን አይነት information መኖር አለበት? እንዲህ አይነት ነገሮች ማን ወጣ አልወጣም፣ ያልወጣም ሰውዬ ተገቢውን information ለመስጠት ሁሉም በተናጠል የሚወጣበትና assembly point የሌለ ከሆነ ያው ጉዳት ሊያደርስ የሚችልበትም ሂደት ይፈጠራል ማለት ነው።
ካደጉት ሀገሮች መሳብ ያለብን ነገር አለ። ምክንያቱም እነሱ በእድሜያቸው ብዙ ተምረው ነው አሁን ያሉበትን ቦታ የደረሱትና የእነሱን የእድሜያቸውን ዋጋ መውሰድ አለብን። ለምሳሌ የውጭ ዜጎች የሚገነቡትን site ኦች አይተህ ከሆነ ንጹህ የሆነ site፣ ለደህንነት የተጠበቀ safe zone የሚመስል ተረጋግተህ የምትገባበትን environment ታገኛለህ። ያንን ማምጣት አለብን፣ ወደኛ ማምጣት አለብን። አሁን የደህንነት ጉዳይ ሌሎች ሀገራት ላይ በቃ ትልቅ issue ነው። Almost የ site ፕሮጀክቱን 20-30% ተመድቦለት በጀት የሚንቀሳቀስ department ነው safety ጉዳይ ማለት ነው። ወደ እኛ ጋር ስንመጣ ደግሞ ያን ያክል care አይሰጠውም። ብዙ ጊዜ የሚደነገጠው አደጋው ከተከሰተ በኋላ ያለው action ነው የሚወሰደው እና ከነሱ በጣም ብዙ ነገር መማር አለብን።
ክፍላችን ደግሞ የ first aid መስጫ ክፍላችን ነው። እንደምታየው የተለያዩ አይነት instrument ኦች አሉ። ለ first aid የሚያገለግሉ መድኃኒቶች፣ ባጆች፣ አልኮሎች፣ ሌሎች ሌሎች ነገሮችም አሉ።
First aid ዋን እናያት።
እሺ እናያት።
አንዳንዱ first aid kit ኣቸው ውስጥ ብዙ ነገሮች አይሟሉም እና እንደ ሳቭሎን፣ glove፣ አልኮል የመሳሰሉ ነገሮች በቃ ለጅምር የሚሆን አለ። አይ ጥሩ ነው፣ መልካም።
አመሰግናለሁ።
ህይወት አንዴ የሚኖር ህይወት ነው። ያው መሰራት አለበት መኖር ስላለበት። ነገር ግን የራስን ደህንነት አሳልፎ በሚሰጥ መልኩ፣ ኃላፊነት ባልተገባው መልኩ፣ ባላገናዘበ መልኩ፣ በቸልተኝነት የሚወሰዱ እርምጃዎች ህይወት ይቀጥፋሉ። በየጊዜው የሚታዩ ነገሮች በጣም አሰቃቂ ናቸው። ስለዚህ ስራ የምንሰራው ለኃላፊነት ቢሆንም በቸልተኝነት ከሚመጡ አደጋዎች ራሳችሁን ጠብቁ ነው የምለው እኔ። ስለዚህ ጊዜና ጉልበታችንን ይፈልጋል ፕሮጀክት፣ ማንኛውም ፕሮጀክት። አሁን ዜና ሰው ሲሰማ ነው የሚደነግጠው እንጂ ዜና ያልደረሰባቸው፣ ዜና ያላያቸው ብዙ አደጋዎች አሉ። Not only የሞት አደጋዎች ብቻ አይደሉም። ብዙ ሰዎች የአካል ጉዳት ደርሶባቸው፣ ብዙ ሰዎች ከስራ ተቀርተዋል። ሰርተው የሚገቡ ሰዎች አሁን የሰው እጅ ወደ ማየት ሄደዋል። እነዛን ነገሮች የተረዳቸውም የለም፣ የመዘገባቸውም የለም፣ በሚዲያም የለም። ስለዚህ እንደ ሀገር ኢኮኖሚው ላይም ማህበረሰቡም ላይ የሚያሳድረው ጫና ቀላል ነው ማለት አይቻልም። በተለይ ይሰሩ የነበሩ ሰዎች በአካል ጉዳት ምክንያት ስራቸውን ትተዋል። ይመጡ የነበሩ ሰዎች ቀርተዋል። በቃ totally በሽተኛ የሆኑ ሰዎች አሉ።
እኛ የምንማረው ከስህተታችን ነው። ሰው ሞተ ሲባል፣ ተጎዳ ሲባል ነው። ግን ቀደም ብለን ሰው እንዳይሞት እንዳይጎዳ ማድረግ ያለብንን የደህንነት ስራዎችን ቀድመን ብንሰራ በኋላ ላይ ለዛ ጉዳትም አንደርስም ማለት ነው። እና ቀድሞ ቢታሰብና site ከመጀመሩ በፊት እንደ አንድ department safety engineering department የሚባል አለ እና እሱን አቋቁመን ብንከላከል ባይ ነኝ።
እንደ ተጠቃሚ ደግሞ ምንድነው መታወቅ ያለበት፣ አንድ ህንፃ የደህንነት መስፈርቱን ማሟላቱን ማረጋገጥ አለባቸው። In case of የሚመጡት customer ኤም ሆነ እንትን አደጋ ቢከሰት የት ነው አደጋ ጊዜ መሰብሰቢያ ቦታ የት ነው የሚለውን፣ ቀድሞ ተዘጋጅተዋል አልተዘጋጀም የሚለው ማወቅ አለባቸው። Alarm አለ ወይ፣ አደጋ ቢከሰት እንዴት ነው የአደጋ ጊዜ መሆኑን customer ኡ ማወቅ አለበት። የድርጅቱም ሰራተኛ የሚከራየውም ማሳወቅ አለባቸው። ያንን ሌላው detection system ኦች መኖር አለባቸው። በ control panel የተገናኘ አሁን ምንድነው አንዳንዴ እነዛ ራሱ sense አድርጎ መልእክት ሊሰጡን ይችላሉ። አደጋ አሁን የተጠናቀቀ ህንፃ ላይ detection system ካለ የ control panel board አለ። ቢያንስ ገና ጭሷ happen እንዳደረገች alarm ሊሰጠን ስለሚችል immediately ሄደን ያንን ቦታ መቆጣጠር የምንችልበት ሂደት እንዲፈጥርልን ያ መደረግ አለበት።
ለኮንትራክተሮች የሚቀርቡ ስራዎች safety ን ያማከለ የ cost ስራ፣ safety ን ያማከለ የ regulatory ስራ እንደሚያጋጥማቸው አውቆ እዛ ላይ enforce ማድረግ ብቻ ሳይሆን እነሱ ጋር የሚመጣውን ነገር ደግሞ አስቦ code of practice ቢዘጋጅ ቆንጆ ነው እላለሁ። አንድ ምሳሌ ብነግርህ international company ዎች የሚይዙበት የ construction ዋጋ ሌሎች ሰዎች ከሚይዙበት የ construction ዋጋ ይለያል። ያ የሚለየው ምንድነው? እነሱ ያላቸው code of practice serious ነው። ሁሉም ሰው ጥሩ የሚባል የ safety ጫማ፣ ጥሩ የሚባል የ safety helmet፣ ጥሩ የሚባል belt ኦች፣ ጥሩ የሚባል safety officer ኦች፣ ጥሩ የሚባል ስልጠናዎች፣ ጥሩ የሚባል ደግሞ ድግግሞሽ ያላቸው ነገሮች ያገኛሉ። እነዚህ ነገሮች ግን እኛ ጋር እንዳናረገው የሚያደርገን አንድ የባህል issue ነው፣ ሁለት የ commitment issue ነው፣ ሶስተኛ የ budgeting issue ነው። ስለዚህ private sector ኡም ይሄን አስቦ ከሚመለከታቸው ማህበራት ጋር ይሄን ያሰበ የዋጋና የተመሳሰሉ ነገሮች ደግሞ ተነጋግሮ ግን ወደ ትክክለኛው የሰውን ነገር የማይጎዳ የሰውን ሕይወት ዋጋ የሰጠ ፕሮጀክቶች